ሰላም ሰላም ቤተሰቦቼ፣ ዛሬ እንግዲህ በሌለ ፈታ ዘና ባለ በሌለ ቪዲዮ መጥተናል። እንዴት ናችሁ? ዛሬ እንደቆየው አውቃለሁ። እየቆየው ነው ይሄን ሰሞን ቪዲዮ የምለቀው። በጣም እንዳስቀየምኳችሁ እየጠበቃችሁኝ እንደሆነ በጣም አውቃለሁ። በጣም ይቅርታ ስላስጠበቅኳችሁ። ትንሽ ጉንፋን ነገር አመም አድርጎኝ ነበርና ለዛ ነው። ከዚህ በኋላ ግን አላስቆማችሁም። ቪዲዮ ከፈለጋችሁም ካላሰለቻኋችሁ በቃ በየቀኑ ቪዲዮ ይሰራል ከዚህ በኋላ ማለት ነው። ስለዚህ ምንም እንዳታስቡ፣ ከዚህ በኋላ በሰፊው ነው የምታገኙኝ። በጣም ነው የምወዳችሁ። ተናፍቃችኋል፣ ቤተሰብ የሆነ ተናፍቃችኋል። ቪዲዮን እስከምሰራ በጣም ነበር የቸኮልኩት የጓጓሁትና ዛሬ በገራሚ ቪዲዮ መጥቻለሁ። ዛሬ አንድ ጓደኛ አለኝ የሱፍ የሚባል፣ እሱ ነው prank የምናደርገው። እንግዲህ ቤተሰቦቼ ደውዬለታለሁ እና ያለሁበትን ቦታ ነግሬዋለሁ። እዚህ የእነሱ ቤት መታጠፊያ ጋር ነው። ምን እንደሚል አላውቅም። እስኪ ጓደኛ አለኝ የለኝም፣ የእውነት ብቸኛ ነኝ። ያለ የብቸኝነት ኑሮ ደግሞ አይቻልም። እንግዲህ አዲስ አበባ ውስጥ እስቲ እናየዋለን። አሁን ግን ጓደኛ መኖርና ለመኖሬን በዚህ እናያለን፣ እንፈትነዋለን። ያው ፈተና የሚባለው ነገር በጣም ያስጠላል። ከልጅነቴ በትምህርት ሙላ ሲመጣ አልወደውም እሱን ነገር፣ ግን እስቲ እናየዋለን። አሁን ይመጣል፣ መምጣቱ አይቀርም። መምጣቱ ስለማይቀር በዚህ መታጠፊያቸው ጋር ስለሆንኩኝ የእነሱ ቤት ደግሞ እዛ ጋር ነው። እስቲ የሚሆነውን ነገር እናያለን። ተጠባበቁ ቤተሰቦቼ፣ ቁጭ ብዬ ልጠብቀው እስቲ። እንግዲህ ቤተሰቦቼ እኔ ሰው መጠበቅ አልወድም። ምን አይነት ባህሪ እንዳለኝ ሰው መጠበቅ አልወድም። እስቲ እናያለን። አሁን መምጣቱ አይቀርም። ሲጀመር ያው መጣ። የሱፌ እንዴት ነው brother? ሰላም ነው? ኧረ ምንም አይደለም። ከነጓዜ እንዴት ነው አባቴ? ሰላም ነው?
ካሜራም አለሽ?
የዳ vlog እየሰራ
እና ምንድን ነው?
ምንም አይደለም። ጓዜን አየሽው?
ወዴት ነው? ምን እሺ፣ ምን እሺ፣ ምንድን ነው?
ጓዜን አየሽው? ቁጭ እንበል አባቴ፣ ቁጭ እንበል።
አላልሽኝም bro። ባጓ ደግሞ ተመችታኛለች፣ ግን አላወኩም። ሚስጥሩ ምንድን ነው? ምንድን ነው?
ታምራለች። ተበድሬ ነው ግን ታምራለች። ወይ አባቴ እንዴት ነው? አለን እግዚአብሔር ይመስገን አለን።
በዓሉ እንዴት ያለፈ? አዲስ ዓመት አሪፍ ተቀበልሽ?
ምንም አይልም። ተቀብለነዋል እንግዲህ ከፈጣሪ ጋር ተቀብለነዋል። አንተስ እንዴት ነው? አዲስ ዓመት እንዴት ነው?
አልሐምዱሊላህ አዲስ ዓመት እና አዲስ አበባን በአንድ ተቀብያለሁኝ።
የወሎ ሰው ነው ባይዘው፣ የወሎ ሰው ነው። ከወሎ ነው የመጣው።
ይመስላል ትላለህ። እና እንዴት ነሽ?
ደህና ነን እግዚአብሔር ይመስገን። ምንም አይልም። ሁሉም ሰላም ነው። ሁሉም ሰላም ነው። እና እንዴት
ምንድነው አመጣጥሽ? አውራኝ እስከ ቸኩያለሁ ወላሂ ነው ወይስ ምንድነው?
ጓዜን እሺ፣ ድሀ ንብረት በፌስታልና በሻንጣ ነው። በቃ ሌላ ሁላ እንትን አላለም። እንደ ፌስታል አይነት ነገር ነው።
ምን work ጀምረሻል እንዴ? ምንድነው bro? ሌው ምን ምን ነው የያዝከው ግን?
ልብስ ነው። ልብስና
ፌስታልም አለ እዚህ ጋር።
ብረት ድስትና መክተፊያ አለው ውስጡ።
እየቀለድክብኝ ነው ወይስ?
ኧረ እኔ ሞኝ እቀልድብሃለሁ።
እና ምን ሆነህ ነው ታዲያ?
አስወጡኝ ተከራዮቹ፣ አከራዮቹ አስወጡኝ።
ቤት ምን አድርገህ?
ከቤት አስወጡኝና
ዝም ብለው ያስወጣሉ እንዴ? ምን አድርገህ ነው?
አረ ትንሽ ችግር ዘንድ አጋጣሚ ችግር ተፈጥሮ።
ምን ታመሻለህ እንዴ?
አረ እኔ አላመሽም።
እና ጓደኛ ታበዛለህ ነው ወይስ ምንድን ነው?
አንድ አረ የለም።
ቢሆንም ዝም ብሎ አያስወጥም ብዬ ነው እንጂ ቤት ዝም ብለው እኮ አይወጣም። ቢያንስ ከተማ ነው ይሄ። ዝም ብሎም ደግሞ ውጣ ማለት እኮ አይችሉም ነው ወይስ?
እሱማ አይችልም። አረ ምን እቀልድብሃለሁ። አንድ ትንሽ ችግር አጋጠመኝና ያው ያለውን ነገር አንተም አልተናገርኩም። አንድ 3 ወር ምናምን የቤት ኪራይ ወደኋላ ቀርቻለሁ።
ምንድን ነው ዴቫ? እንደው አንተ እኮ shame ያጠቃሃል እኮ አንተ ምንድን ነው? እስኪ ንገረኝ። ዙሪያውን አትሂድ እንጂ ምንድን ነው?
አንድ የ3 ወር ምናምን የቤት ኪራይ ወደኋላ ቀርቼ።
ቤት ኪራይ አልከፈልክም? ቅድሚያ ነው የምከፍለው ወይስ?
ቅድሚያ ነበረ፣ ግን አሁን ያለው አየሩም ላይ ምኑም ላይ ያለው አጋጣሚ ጋር አልሆነም፣ አልተሳካምና።
እና የ3 ወር አለብህ አሁን?
የ3 ወር ከዛ አስወጡኝ።
ምን ከፍለህ ነው ያን ነው ወይስ ያንንም ውሰደው ነው ያስወጡ ወይስ ምንድን ነው?
አረ ታመጣለህ እቃ አለ ሌላ።
እቃ ይዘውብሃል መያዣ?
የቤት እቃ አለ። ዝም ብሎ ልብስ ምናምን ነው ይዤ ያስወጡኝ።
ኧረ አያረጉትም። ምን ሆነህ ነው እንደዚህ ያደረጉት?
ኧረ ያየኸኝ ታዲያ እንደዚህ ሆኜ የምመጣው ታዲያ ምን ሆኜ ነው? ልብስና እቃ ተሸክሜ የምመጣው እና እንደዚህ ሆኜ ደግሞ
እና እቃውን የሚያዙት አሁን የ3 ወር በ3 ወር ስላልከፈልክ ነው እቃውን የያዙት።
አዎ እንወስደዋለን እንሸጠዋለን ብለዋል። እንሸጠዋለን ብለዋል። ያ ስንት አመት ስንት ጊዜ።
ምን ምን ነው ያለህ እቃ እዛ?
አሁን አልጋ አለ፣ የቤት እቃ ኤሌክትሮኒክስ አለ፣ ላፕቶፕ ምናምን እሱ አለ በቃ።
Okay ላፕቶፕ። ቤት ኪራይ ስንት ብር ነው የምትከፍለው?
15,000 ብር።
ኧረ ላሽ ደግሞ ግብዳ ቤት ነው ሳይዝከው ብዙ ብር ነው ለራሱ። የአንድ ወር ነው 15,000 ብር።
አዎ።
ላሽ።
እና በቃ ደግሞ
እና አሁን ሌላውን ይዘው ነው አሁን ይሄን ይዘህ የመጣኸው አንተ? ሌላውን እቃ ይዘህ ልብስ ምናምን ብለህ
ይሄንንም በትግል ነው፣ ይሄንንም በትግል። ልብስ በቃ ሌላውን ሰሉት በቃ እንደ አጋጣሚ ደግሞ ፖሊስ ምናምን ሲጠሩ ሊያሳስሩኝ እዛ ከገባው ደግሞ ጣጣ ይበዛል። በውጭ ሆኜ ልፍታው ብዬ ቶሎ ሹልክ ብዬ መጣሁኝ።
ወይ ላይ። አይ እሱን እዛ ምንም መጋተቱ ምናምን ተገቢ አይደለም እኮ።
እና
የሚሆነው ነገር ቀስ ብሎ ይሆናል፣ ይስተካከላል። መምጣት ጥሩ ነው፣ ወይም ደግሞ ጸብ ወይም ጭቅጭቅ አለመፍጠር ጥሩ ነው።
እና
ግን በጣም አንተ ለምንድን ነው እስከዛሬ እንደዚህ አታወራኝም እንዴ ነው ወይስ ምንም አያደርግም ብለህ?
ኧረ እንደዛ ሳይሆን እንደ ችግርን ለራስ መያዝ ነው። ምንም አይፈጥርምና።
ቢሆንም እኮ ቢያንስ እንደዚህ ለወንድም ወይም ለወንድ ጓደኛ እንደዚህ ይነገራል። እንደዚህ ነው ምን ትላለህ? እንደዚህ ማለት አንተ ለሚያደርግልህ ሰው ብቻ አይደለም የምታወራው፣ ወይም ግን በቃ የሆነ ማድረግ ብቻ ሳይሆን ትልቁ ነገር ያንተ ሀሳብ መረዳቴ ነው። ወይስ ነው አይረዳም ብለህ ነው እስካሁን ያልነገርከኝ?
አዎ እንደሱ ሳይሆን የሁሉን ነገር በራሴ መወጣት ስለለመድኩኝ።
ትክክል ነህ። እኔ እኮ አቅም ላይኖረኝ ይችላል። እንደዚህ 15,000 ብር ወይም ደግሞ 20 30 ሺህ የምከፍልበት አቅም ላይኖረኝ ይችላል። ግን አቅም ሊኖረኝ የሚችለው አንተን ሀሳብህን ልረዳ፣ በሀሳብ ላግዝህ፣ አይዞህ ወንድሜ ልልህ ነው የምችለው። ይሄ ደግሞ ቀላል ነገር አይደለም። በዚህ
አይ አሁንም እኮ ወደ አንተ የመጣሁት በጣም እንትን እያልኩኝ ነበርና ቤተሰብ ከምገባ።
እሺ፣ አሁን ለማንኛውም እንሂድና ወደ ቤት አሁን ከዛ አከራዮች የት ሰፈር ቅርብ ነው ወይስ እዚሁ እኛ ሰፈር?
ትንሽ ይርቃል።
እኮ እዛው እንሂድና አሁን እኔ ላውራቸው እስኪ።
ኧረ ጭራሽ አምልጬ ነው እኮ የመጣሁት። ፖሊስ ያስይዙኛል።
ኧረ እባክህ
ፖሊስ ሊጠሩ ሲሉ እኮ ነው እኔ ሾልኬ የወጣሁት ይሄንን እቃ እንጂ።
ወይ እኔ ዝም ብዬ እኔ ብቻዬን ልሂድና ላማክራቸው እንደዚህ እንደዚህ እንደዚህ።
ኧረ አንተንም የሌባ ተባባሪ ብለው ያስይዙሃል።
ሌላ case አለ እንደ አንተ? ምን ቤት ኪራይ አለመክፈል የማይቸግረው ሰው አለ እንደ አንተ?
ኧረ የለም።
ሌላ case አለ
አይ የለም፣ ግን ደግሞ አያስቡትማ እሱን ስለማያስቡት።
ማለት? አይ ዴቫ፣ እኔ የማላውቀው ባህሪ አለህ እንዴ bro?
ኧረ የለኝም።
ምንድን ነው? እና እዛም እኔ እንደዚህ አይነት ማለት በሌላ ነገር ስለዚህ እኔ ልሂዳ እንደዛ እኔ የማላውቀው ባህሪ ከሌለ እኔ ሂጄ ለማስተካከል ልሞክር በምችለው ማለት ነው።
የለኝም። የሚስተካከል ነገር ስለማይሆን ነው።
No bag ኡን መሄድ እንያዝና አሁን እንሂድ፣ ወይም ደግሞ ወይ እኔ ልሂድ ወይ ደግሞ አብረን እንሂድ።
አይ እኔማ እሱን አይደለም ያሰብኩት፣ እኔ እሱን አይደለም እሱን ስላልሆነ እንደ ትንሽ ቀን አንተ ጋር እንኳን እንደው
አይደለም ዴቫ አያሳስብም።
አርፌ።
ይሄ እኮ እኔ እኮ ትልቁን ነገር ለመፍታት ነው እንጂ ዛሬ ነገ ከነገ ወዲያማ አያሳስብም እኮ። በእርግጥ እኔ ያለሁበትንም ታውቃለህ። እዚህ አዲስ አበባ መጥቼ brother ኦች ምናምን ለሶስት ለአራት ነው አንድ ቤት ውስጥ ተጨናንቀን ምናምን ነው የምኖረው።
አዎ።
ቤቱንም ታውቀዋለህ መቼም።
አዎ። አዎ።
አያሳስብም። እንደዛም ሆኖ ዋናው ፍቅር ነው። አስመራ ድርድርም ቢሆን ተደርድረን እንተኛለን።
አዎ በቃ ያንን እንትን።
አያሳስብም እኮ ግን እስከ መቼ ነው ይሄ ነው አሁን ዛሬ ሁለት ነገ ከነገ ወዲያ እንደዚህ አደርን እንደዚህ ዋልን። ግን እንደዚህ አንድ ቤት ውስጥ ብዙ በቃ ለአንተም comfort እንደዚህ እንትን አይልም። ደግሞ የኛ ቤት አይመችም ታውቃታለህ።
አዎ እሱ አዎ፣ ግን ደግሞ እስከሚገ
በጣም ጠባብ ቤት ነው እንጂ ለ2 ቀን ለ3 ቀን እኮ አያሳስብም አልኩህ። ለአንተ ነው እኔ ለአንተ ነው ለአንተ አይመችም በሚለው ነው ይሄን ላመቻችልህ የፈለግኩት። ገባህ አይደል? ልናገርም የፈለግኩት እኔ ሄጄ አከራዮችንም እንደዚህ ለምን አታደርጉም የሚለውን ነገር በቃ የተወሰነ ቀን ታገሱት፣ እቃውንም አትሽጡበት። ላፕቶፕ ማለት እንግዲህ አንተ ብዙ ስራ የምትሰራበት ነው ላፕቶፕ አይደል?
አዎ።
ስለዚህ ለምን እንደዚህ ታደርጋለህ?
ተው እንጂ፣ እኔ ካንተማ እንደዚህ አልጠብቅም። እኔ ነህ የምትመክረኝ እንደዚህ ነው ወይስ ምንድን ነው bro?
ኧረ እኔ
ና አብረን እንሂድ እባክህ፣ ምንም አያመጣም።
አይ ቆይ ቢያንስ እንኳን እቃውን እናኑርና
ና እንዳለ ዝም ብለን እንሂድ እንዳለ
ይሻላል ብለህ ነው።
እና አይሻልም? እንደባ ምን ትላለህ? እኔ መስሎኝ እኮ ነው። ምን ትላለህ?
አይ እቃውን እናኑርና እንኳን አንተ ሂደህ ታናግራቸዋለህ።
እቃውን ለማስተካከል እንሞክራለን። ዝም ብሎ እንደዚህ እኮ አይደረግም። እኔ የማላውቀው ነገር ካለው ንገረኝ። ምንም እየገባኸኝ አይደለም በነገራችን ላይ።
አይ አይደለም፣
ንገረኝ እስኪ፣ ለእኔ የምትደብቀኝ ነገር አለ እንዴ? ቆይ እስኪ ምንድን ነው? እስኪ ንገረኝ።
ኧረ ምንም ነገር የለም። ያው ታውቃለህ ወንድ ልጅም ስለሆንኩኝ ለዛ ነው ችግር ለሰው ስለማይወራ ምናምን ነው እንጂ ምንም ነገር የለም።
ለእኔ ትደብቀኛለህ እንዴ?
ግን ታውቃለህ እነሱ ጋር አሁን ሂዶ መፋጠጡም የሰው ፊት ማየት ነው የሚሆነው።
ለእኔ እንደዚህ ነው የኔና ያንተ ጓደኝነታችን እንደዚህ ነው እንዴ? ቆይ የሆነ ሚስጥር አለ ንገረኝ። ድብ በቃ እዛ የሰራው foul አለ እንዴ?
አይ እንደሱ ሳይሆን እኮ ኧረ የለም።
እና ቤት እንደዚህ ሊያደርጉ አይችሉም። በፍጹም ሊያደርጉ አይችሉም።
ኧረ እዛም ብንሄድ እኮ መፋጠጥ መላመን ነው የሚሆነው።
እንዴ
የሰው አይን ማየት የሰው አይን ማየት ስለሆነ አይ ቢቀር ይሻላል።
የደበቀኝ ነገር አለ። ሲጀመር የደበቀኝ ነገር አለ።
አሁን እንትን ካልከኝ አንተ ጓደኛዬ ከሆንክ በቃ እቃውን እናኑረውና ችግር የለውም።
እኔ እኮ አያሳስብም። No፣ እንሂድ፣
እኔ ደላላ ጋርም ሌላ ቦታ እፈልጋለሁ።
No፣ እኔ እኮ አያሳስብም። እና እኔ ጋር እኮ ትሆናለህ። እኔ እኮ አስተካክልህ እንደው ብዬ ነው። እዛ ያለው እቃ ስለቆጨ ነው። ላፕቶፕ ብዙ ነገር እኮ ለዛሬ ብቻ ስላላሰብኩ እኮ ነው።
የሚስተካከል ነገር የሚስተካከል ነገር ስላልሆነ ነው።
እኔ ጋርማ እኮ ታርፋለህ፣ አያሳስብም።
እሱማ
እኔ እንደውም ትሆናለህ፣ የበላሁትን ትበላለህ፣ ያረፍኩበትን ታርፋለህ። ታውቂ የለ እንዴ ጓደኛዬ፣ እኔ ለአንተ የማስበውን ነገር ታውቃለህ። ስለዚህ ሌላ ነገር እኔ እናስተካክለው እንደው ብዬ ነው የምሄድ ያልኩህ እንጂ ለማሳደሩ ምናምን እኔ ጋር ለመሆኑ ምናምን ታስባለህ?
በቃ እሱን ነበር እኔ የፈለኩት፣ እሱን ነው የፈለኩት እኔ በቃ።
አያሳስብም። በቃ እኔ ጋር ትሆናለህ።
እዛም እንትን ማለት
እንሂድ ወደ ቤት በቃ እሺ፣ ወደ እኔ ቤት እንሂድ።
በቃ እሺ፣ ወደ አንተ እንሂድና እንትን እቃውን
ና በቃ እሺ፣ አያሳስብም። እንደዛ ከሆነ አያሳስብም።
በቃ የኔ ወንድም የኔ ጓደኛ።
አልገባኝም።
ኧረ በቃ
ማለት አልገባኝም። ምን ሆነህ?
ኧረ እውነት ወንድሜ ነህ።
ቆይ ቆይ ቆይ፣ ደብ ምን ሆነህ ነው? ምን እያሰራ ነው? ምንድን ነው?
እንደዚህ ካሜራ ይዤ vlog ሄዳ vlog ምናምን ስልህ
እና
Prank ነው።
Prank? ምን አይነት ሰው ነህ ጀለስ? Prank ነው ትላለህ። እንደዚህ አድርገህ ከየት አመጣኸው? እሺ ይሄን ኮተት
ተሸክሜ ነው ይዤ የመጣሁት።
Prank እኔ እኮ ገመትኩኝ፣ ወደ prank ገመትኩ፣ ጠረጠርኩኝ። ከዛ ሁኔታዎች ደግሞ ሁሉም ነገር በቃ ሌላ ነገር መሰለኝ።
አይ እኔ በቃ ያን እንደ vlog አድርጌ በቃ prank ሲጀመር ካሜራው ምን ከሚደበቅም እንደ vlog አድርጌ ያምነኛል እንደዚህ ስላሰብኩኝ ነው እንጂ prank በቃ ወንድሜ።
ይገርማል bro።
አረ በጣም አመሰግናለሁ።
ከየት ኮተት እንዳመጣኸው? እሺ፣ ለማንኛውም ጋሽ
ተሸክሜ እንደዚህ ግን by the way ማለት ነው ቤተሰቦችን ሰላም አላልክም። ቤተሰቦችን ሰላም በላቸውና።
ከዚህ በፊት እኔ በቻናል መጥቼ አላውቅም።
አይ መጀመሪያ ቪዲዮ ነው በቃ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የደብ family ዎች እንዴት ናችሁ? ደህና ናችሁ አላችሁ ወይ? እኛ በጣም ደህና ነን አለን። እንግዲህ ደብ እንደዚህ ሆኖ መጥቶ በጣም አወዛግቦኛል፣ አደናግሮኛል ማለት ነው። እና family አልገመትኩም። በነገራችን ላይ እኔም በቃ ድንገት ነው እና ደውሎብኝ መጣው ምናምን እንደዚህ ሲለኝ አወዛግቦኛል ሲደውል ምናምን እና ይቅር ብያለሁ። እሺ እውነት አወዛግበኛል። እና family እንግዲህ ያው የሱፍ እባላለሁኝ። ነግራችኋል፣ ስሜ ያውቁኛል፣ ነግራችኋል። የሱፍ እባላለሁኝ። ያው YouTuber ነኝ።
YouTuber ነው።
እና family እንግዲህ like፣ share፣ subscribe አድርጉ፣ እኔንም አድርጉኝ። የሱፍ ቲዩብ ይባላል የዩቲዩብ ቻናሌ የሱፍ ቲዩብ ይላል። ወይም description ላይ እናኖራለን link። Family እንሆናለን ማለት ነው። ያው እንግዲህ ስላወኳቸው family ዎችንም ደስ ብሎኛል። እና ለቃቂው ቤት ለቃቂው እኔ የኮተቱ ነገር ነው ያንተ ሱሪ ነው ይሄ። ግራ የተጋባሁበት ነገር እኮ
ስማኝ።
በል እንካ እኔ ዛሬ
ግን አንተ ስታስበው ለ3 ወር ደሞዝ ተብሎ አልጋና ላፕቶፕ ተጥሎ ሲመጣ አሰቡት ቤተሰቦቼ።
15,000 ነው አልጋ፣ 45,000 ማለት እኮ ነው፣ አስበው።
አልጋው ብቻ ይበልጣል እኮ።
አዎ ከተሸጠ እንዴ አልገባኝም። ማወዛገብ ከእኔ እኮ እንደዚህ ስለጠረጠርኩ እኮ ነው። እንሂድ እስኪና ያለውን ነገር እናውራ ያልኩት እኮ ለዚህ እኮ ነው። እንሂድ ስልህ ደግሞ አንተ ወደኋላ ወደፊት ውዝግብ አድርገህ የማላውቅ ጸባይ ምናምን ነገር ትገርማለህ። ለማንኛውም አይ እንደዚህ አታድርግ፣ አምላሹ ይከብድሃል።
ባይሆን ኧረ በጣም
እውነቴን ነው። እና family ይቅር ብዬዋለሁ። እሺ።
ዛቻ ነው የምመስለው እሷ ነገር።
ኧረ እውነት እንትን ብለኸኛል። እንደዚህ አልጠረጠርኩም። በማላቅ በደካማ ጎኔ መተህ ነው prank ያረከኝ ማለት ነው።
ግን ማለት ነው አንድ ነገር ልጠይቅ የምፈልገው አስመራ ድርድር ያልከው ነገር።
አስመራ ድርድር፣ አዎ እኛ ታውቃለህ brother ለሶስት ሶስት brother ኦች ምናምን ጋር ነው የምኖረው። ጠበብ ያለ ቤት በቃ በምንም በምንም አይደለም የምንኖረው፣ በፍቅር ነው የምንኖረው። አስመራ ድርድር ማለት እንደዚህ አንተ ወደዛ ከተኛ እኔ ራሴን ወደዚህ አታውቃትም እሷ ነገር?
እግርና ጭንቅላት አላውቅም እኔ።
እንደዛ ቀይረ የምተኛው እ?
ኧረ በጣም በጣም
ቤት ሰፍቶ ምናምን ምናምን አይደለም፣ በፍቅር ነው የምንኖረው እኛ። ለዛ ነው bro እዛ ጀማ ውስጥ ላስገባሽ ነበር እኔ አስመራ ድርድር ሳላስተኛ።
አሪፍ ነው። ፈጣሪ ደርሶልኛል። ቤተሰቦቼ በጣም አመሰግናለሁ። እንግዲህ ጓደኛ አለኝ ነው የሚባለው ነው፣ እንደዛ ነው። Subscribe እያደረ ነበረ ነበረ።
እየሰለልከኝ ነው እየሰለልከኝ ነበር።
Subscribe ይደረግ ቤተሰቦቼ። ከበድ ያለ ቪዲዮ እንደሚወጣው ተስፋ አደርጋለሁ። Subscribe የ10,000 challenge ይቺ ናት። በቃ በዚች 10,000 እንገባና 8።
ስንት ሺህ ደርሰሃል አሁን? Wow፣ 10,000 ነው የምትለው? 10,000 ማ family ያው እንግዲህ እንግዳ በቃ ጣስ ጣስ አድርጉት family ይመቻል።
የሱፍም የኔም ቤተሰቦች በቃ 10,000።
እስኪ ምን ትላላችሁ? ይሄን ሰውዬ እውነት ነው የምላችሁ እንደዚህ አስደንግጦኝ እንደዚህ አወዛግቦኝ እየዛትኩበት ነው። በነገራችን ላይ ምን ልበቀለው ወይስ comment ላይ እፈልጋለሁ። Comment ላይ ይሄን አድርገው ባላችሁኝ ነው እኔም የሆነ ነገር የማደርገው እና በእናንተ ማለት ተወ ካላችሁ ተዋለሁኝ። Prank እንደዚሁ ብድር ክፈል ካላችሁኝ እኔም ተጠቅሜ
እሺ።
እና comment ላይ
እንግዲህ እሺ ምንም እንትን አለንም ጠብቃለሁ።
ያመጣበት
ተሸክሜ እንደዚህ ቤተሰቦች እንግዲህ ስንት መንገድ ነው ይሄንን ይዤ የመጣሁት ማለት ነው። ቪዲዮ በታክሲ ነው እና አስከፍሎኝ ነው፣ ግን መንገድ ላይ ደንብ እያሯሯጠኝ ነበር። ልሸጡ ነው የሚመስለው። እና አሁን ይሄን ተሸክሜ ስንት መንገድ እሄዳለሁ፣ ግን ምንም አልመሰለኝም። ለቪዲዮ መስራት ከመጓጓቴ የተነሳ እናንተን ከመናፈቄ የተነሳ ማለት ነው። ስለዚህ ቤተሰቦቼ subscribe እያደረጋችሁ ናፍቆቴን መልሱ። ይመቻችሁ። Like